ዛሬ እንግዲህ የምናየው እንዴት ዲዛይን ማንበብ እንችላለን የሚለውን ነው። ማንኛውም አይነት ሰው beginner ልትሆኑ ትችላላችሁ። ስለ construction ምንም አይነት እውቀት ላይኖራችሁ ይችላል። እንዴት ዲዛይን ማንበብ እንችላለን? በቀላሉ አንድ site ላይ እናንተ መኖሪያ ቤት ልታሰሩ ትችላላችሁ። ህንፃዎች እያሰራችሁ ሊሆን ይችላል። ያንን የምታሰሩትን ህንፃ በዲዛይን መሰረት ስለሆነ የሚሰራው ያንን ዲዛይን እንዴት አንብቤ እንዴት understand ማድረግ እችላለሁ፣ መረዳት እችላለሁ የሚለውን ሙሉ ቪዲዮን ዛሬ እናያለን ማለት ነው። አብራችሁን ቆዩ። ሰላም፣ ያያ ኮንስትራክሽኖች ነን። እንግዲህ ያያ ኮንስትራክሽን ምንጊዜም የሚታወቀው አዳዲስ information በ construction sector ላይ በቂ የሆነ information እንዲኖራችሁ እውቀትን እንዲያስጨብጣል ማለት ነው። So ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ እንላለን። እንግዲህ ዛሬ የምናየው እንዴት ነው ቤታችንን ዲዛይን በምናሰራበት ሰዓት ላይ ትልቁ ችግር የሚሆነው እንዲሁም ደግሞ contractor የሚያስፈልገን blueprint ኡን እንዲሁም ደግሞ ዲዛይን የተደረገልንን ማንበብ ስለማንችል ነው። So ዛሬ ሙሉ ለሙሉ AutoCAD design ላይ እንዴት ነው ያንን blueprint ማንበብ የምንችለው፣ ቤታችን ዲዛይን ከተሰራ በኋላ እንዴት ነው እያንዳንዷን ነገር detail የምናየው የሚለውን አብረን የምናየው ይሆናል ማለት ነው። እንግዲህ ዲዛይን ምንጊዜም በምናሰራበት ሰዓት ላይ architectural አለ። Architectural ማለት የቤቱን አቀማመጥ የሚያሳይ ማለት ነው። Architectural በሶስት አይነት form ኦች አሉት። የመጀመሪያው በ section መልክ ይቀመጣል። እንዲሁም ደግሞ elevation፣ elevation ማለት የቤቱ ፊት ለፊት ቅርጹ ምን ይመስላል፣ በጎን በኩል በሁለቱ side ምን ይመስላል፣ ከኋላም ደግሞ rear side ኡ ምን ይመስላል የሚለውን የምናገኝበት architectural ውስጥ ነው ማለት ነው። እንዲሁም ደግሞ floor plan፣ floor plan ደግሞ ማለት ከመሬት ሜትር ከ50 ተነስተን ቤታችንን ቆርጠን ከታች ከላይ ሆነን የምናይበት ማለት ነው። ያ ማለት ከላይ ሆነን የቤታችን አቀማመጥ let's say ቤታችን እንደዚህ ከሆነ፣ የቤቱ ቁመት ከዚህ እስከዚህ ድረስ 3 ሜትር ከሆነ፣ ሜትር ከ50 ላይ መተን ስንቆርጠው ከላይ የሚታየው surface ይሄኛው የውስጠኛው part ምን ይመስላል አቀማመጡ፣ partition ኦች ውስጥ ምንድናቸው የሚሉትን የምናይበት የ architectural መንገድ ነው ማለት ነው። Section ደግሞ ሙሉ ለሙሉ ግማሽ ላይ ቆርጠነው በግማሽ side ላይ ምን ይመስላል፣ የቤቱ አቀማመጥ ምን ይመስላል የምናይበት architectural design ነው ማለት ነው። So architectural design ስታዩ እነዚህን ነገሮች ያሟላ መሆን አለበት። እንዲሁም ደግሞ site plan ንም ጭምር ያሟላ መሆን አለበት ማለት ነው። በመቀጠል ደግሞ structural ነው። Structural design በመባል የሚጠራው ደግሞ ቤታችንን የብረት አቀማመጥና ምን ያህል size እንዳላቸው፣ ብዛታቸው ስንት እንደሆነ፣ የት የቱ ቦታ ጋር መጠቀም እንዳለብን የሚያሳየውን እያንዳንዱ የብረት አቀማመጥ የምናይበት ደግሞ structural በመባል ይጠራል ማለት ነው። So structural ላይ mainly የምናያቸው የ beam አቀማመጥ እንዲሁም ደግሞ የብረት አቀማመጡን የምናይ ይሆናል። የ slab አቀማመጥን የምናይ ይሆናል። Slab ብረቱ ስንት ነው የሚቀመጠው፣ spacing ኡ በየስንቱ ነው፣ ባለስንት ብረት ነው የተጠቀምነው የሚሉትን የምናይ ይሆናል። Column section ላይ ስንመጣ የ column አቀማመጣችን ስንት ነው? Foundation ላይ ስንሄድ ከመሬት ስንነሳ የ foundation አቀማመጡ እንዴት ነው? ብረት ባለስንት ተጠቅመናል? አቀማመጡ ስንት ነው? ሜትራቸው ስንት ነው? የ foundation አይነቱ ምን አይነት ነው? Mat foundation ነው? Isolated foundation ነው? የተለያዩ አይነት shallow እና deep foundation ኦችን በዚህም check ማድረግ እንችላለን ማለት ነው። So structure ሙሉ ለሙሉ የቤቱ አቀማመጥ ስለሆነ በደንብ ማንበብ መቻል ይኖርባችኋል ማለት ነው። እንዲሁም በመቀጠል ደግሞ electrical ነው። የ electrical ደግሞ የኤሌክትሪክ መስመር ዝርጋታው፣ አቀማመጡ፣ fitting ኦቹ፣ መስመር ዝርጋታው በየት በኩል ነው የሚሆነው። Structure ላይ ስንሰራ slab ኣችንን በምንሞላበት ሰዓት ላይ ሙሉ ለሙሉ slab ኡ ከመሞላቱ በፊት conduit ኦች መዘርጋት አለባቸው። እነዛ conduit ኦች ስንዘረጋ የእያንዳንዱ የ junction point ኦቹን የት የቱ ጋር ነው መቀመጥ ያለበት የምንለው የምናነብበት ዋናው electrical ስለሆነ እሱንም ማንበብ ያስፈልጋል ማለት ነው። እንዲሁም ደግሞ በመቀጠል sanitary ነው። Sanitary ደግሞ ሙሉ ለሙሉ የውሃ ፍሳሻችንን እንዴት እናነባለን የሚለውን የምናይበት ይሆናል ማለት ነው። Sanitary ደግሞ የ plumbing ኦችን፣ sewerage system ኦችን፣ septic tank ኦችን፣ manhole ኦችን፣ እነዚህ septic tank እና manhole የምንላቸው የፍሳሽ ማስቀመጫዎቹን፣ water tanker ካለ water tanker፣ sump pit ኦች ካሉ፣ ያ ማለት basement ካላችሁ ከ basement ተሰብስቦ ወደ በፓምፕ እየተደረገ ወደ ውጭ የሚወጣበት ዲዛይን እንዴት ነው የሚመስለው የሚሉትን እያንዳንዱ ነገሮችን የ structural የ sanitary ዝርጋታውን የምናይበት ደግሞ sanitary ይባላል ማለት ነው። እንዲሁ በመቀጠል ደግሞ ብዙ ጊዜ ሆቴሎች ላይ ነው ይሄ ዲዛይን የሚዘወተረው፣ mechanical ነው። Mechanical commercial ለሆኑ building ኦች ብዙ ጊዜ አንጠቀምበትም፣ ግን mainly ሆቴሎች ከሆኑ እንዲሁም ደግሞ guest house ኦች anywhere ብቻ luxury somehow የሆኑ ሆቴሎች ላይ ነው የምንጠቀመው። ይሄ mechanical structure ደግሞ mainly የሚጠቅመው የ AC system ኦችን፣ የ fire extinguisher፣ የተለያዩ እነዚህ mechanical ነክ ነገሮችን የምንላቸውን maintain የምናደርግበት ነው ማለት ነው። ውሃ ማጣሪያ ሊኖር ይችላል። ከመሬት ተስቦ የሚወጣውን ውሃ የምናጣራበት ዲዛይን የሚሰራው mechanical ላይ ነው። እያንዳንዷ ነገር mechanical point ኦች ናቸው። ብዙ ጊዜ ይሄ የሚዘወተረው እንዳልኳችሁ ሆቴል ስራዎች ላይ ነው። ያንን ሆቴል ስራዎች ላይ ደግሞ የምናይ ይሆናል ማለት ነው። Mechanical ያው እኛ ጋር ዲዛይኑ ስለሌለ ነው። Next time mechanical ን ጨምረን እናያለን። እንግዲህ ይህንን ቪዲዮ የምታዩ ካላችሁ እንግዲህ የዛሬውን ቪዲዮአችንን mainly እንድንሰራበት ያደረገን takeoff course አዘጋጅተናል። የ takeoff እንዲሁም ደግሞ bill of quantity እንዴት መስራት እንደምንችል፣ የዋጋ የቤታችንን በምንሰራበት ሰዓት ላይ የዋጋ ግምታችንን እንዴት አውቀን እንሰራለን የሚለውን እንድናውቅ የሚያደርገንና የሚረዳን online course አዘጋጅተናል። So ይህንን online course ከዚህ ዲዛይን ማንበብ ጋር አብሮ የተያያዘ ስለሆነ ዲዛይን እያነበብን ነው takeoff ኣችንን የምንሰራው። So እነዚህ ነገሮች የሚመጋገቡ ስለሆኑ mainly የሰራሁበት ምክንያት ይሄን በ takeoff ን course ምክንያት ነው። So takeoff course መውሰድ የምትፈልጉ mainly ለካምፓስ ተማሪዎችም ካላችሁ እንዲሁም ደግሞ በግል እየሰራችሁ ማስታወስ የምትፈልጉም ካላችሁ ከላይ በማስቀምጥላችሁ ስልክ ልትደውሉልን ትችላላችሁ። ምዝገባ almost ይህ ቪዲዮ ከተፖሰተ ከ15 ከ20 ቀን በኋላ የምንጀምር ይሆናል። ግን ምንጊዜ ምንድነው ኦንላይን በቴሌግራም ስለምንሰጥ ምንጊዜ ምዝገባው የማይቆም ነው የሚሆነው። So እናንተ anytime ይህንን ቪዲዮ ባያችሁ ሰዓት ላይ ብትደውሉልን anytime ወደዛ ወደ group channel ኡ እየላክናችሁ እዛ ላይ ኮርሱ መውሰድ ትችላላችሁ ማለት ነው። So በመቀጠል ወደ ዲዛይኑ ገብተን እንዴት ነው የሚሰራው የሚለውን በ screen record የተደረገ ነው። So እዛ ላይ ገብተን G+1 የሆነ ዲዛይን አለ። ያንን sample ይዘን በቀላሉ እንዴት understand ማድረግ እንችላለን የሚለውን እና እንዴት ነው ከ takeoff ኮርሶቹ ጋር እንዴት ማያያዝ እንችላለን የሚለውን የምናየው ይሆናል ማለት ነው። አብራችሁን ቆዩ። ሰላም፣ እንደምን አላችሁ? እንኳን በድጋሚ መጣችሁ። እንግዲህ ዛሬ የምናየው mainly ይህንን ቪዲዮ እንድሰራ ያደረገኝ ምንድን ነው፣ ከዚህ በፊትም ያው drawing ማንበቦችንም ሰርቼላችኋለሁ። ዛሬ ግን detail takeoff online ኮርሶችን ስላዘጋጀን ለዛ online course እናንተን ይረዳችኋል በሚለው ነው ማለት ነው። So beginner የሆነ ወይም ደግሞ ከዚህ በፊት ዲዛይን አንብቦ የማያውቅ ሰው simply ይህንን ቪዲዮ ብቻ በማየት understand ሊያደርገው ይችላል ማለት ነው። So ዛሬ የምናየው ምንድነው basic ነገሮችን ምን ምንድነው ማወቅ ያለበት ነገሮችን የሚሉትን ነው ማለት ነው መጀመሪያ የምናየው። So ዛሬ ይዘን የመጣነው ዲዛይን G+1 የሆነ መኖሪያ ቤት residence ነው። ይሄ መኖሪያ ቤት residence እንግዲህ እንደምታዩት ይሄ top view ነው ወይም ደግሞ site view የምንለው ማለት ነው። Elevated የሆነው view ነው። So entrance ኡን በዚህ በኩል ነው የምታዩት። መኪና እዚህ ጋር entrance መግቢያ አለ። ይሄ main road ኡ ነው፣ ዋናው የመንገድ መሄጃ ማለት ነው። ዋናው መንገድ እንግዲህ 10 ሜትር መንገድ በዚህ በኩል እንደሚሄድ ያሳያል። ይሄ እንግዲህ ዋናው ቤት ነው። So እዚህ ጋር የምታዩት ይሄ ጣሪያ ነው። ምንጊዜም direction የሚያሳይ ነገር ካለ roof እንደሆነ understand እንድታደርጉት ይገባል ማለት ነው። So እዚህ ጋር ደግሞ hatch ተደርጎ የተቀመጠው ደግሞ concrete area ው ነው ማለት ነው። So ይሄ ከላይ top ላይ ስታዩት ነው። እቺ part ደግሞ ወደዚህ እንዳለ direction ኦቹ ወደዚህኛው side የሚያሳዩት ደግሞ service የሆነውን area ነው ማለት ነው። Service የሆነ area እዚህ ጋር ከጀርባ ከቤቱ ጀርባ አለ ማለት ነው። So site location ኡ ላይ ብትመጡ ሙሉ ለሙሉ ከዚህ ጠርዝ እስከዚህ ጠርዝ አጠቃላይ ያለው በሚሊም ነው የተቀመጠው። እዚህ ጋር 13,990 የሚለው almost ወደ 13 ሜትር ገደማ ማለት ነው። እዚህ ጋር ደግሞ 100 ሺህ ያሳያል። 100 ሺህ ደግሞ የሚለው 10 ሜትር ማለት ነው። 13 በ 13,990 ወይም ደግሞ 14 በ13፣ I mean 14 በ10 ሜትር almost 140 ካሬ ላይ ያረፈ ሙሉ ለሙሉ ትልቅ residence ነው ማለት ነው። So ቤቱ ከዚህ መልስ ደግሞ ተሰብስቦ ደግሞ ወደ አንድ location እንዲቀመጥ ያደርጋል ማለት ነው። So ምንጊዜም architectural ቅድም እንዳወራነው architectural፣ sanitary፣ electrical እና structural ን በምናይበት ሰዓት ላይ መጀመሪያ ዲዛይናችን ተሰርቶ እንደመጣ የምናየው ነገር የቤቱ የላይኛው top view ወይም ደግሞ site plan ኡ አቀማመጡ ምን ይመስላል የሚለው መጀመሪያ check እናደርጋለን ማለት ነው። So እኛ በምንፈልገው requirement ወይም ደግሞ እኛ በምንፈልገው ዲዛይን መሰራቱን check ካደረግን በኋላ በቀጣይ የምንሄደው ደግሞ ወደ architectural design ኡ ነው ማለት ነው። Architectural design ላይ በምታዩበት ሰዓት ላይ በሁለት አይነት አለ። አንደኛው elevation ኦች ናቸው። እዚህ ጋር የምታዩቸው left elevation፣ ይሄኛው right elevation ነው። Rear elevation የጀርባው ነው። Front elevation ደግሞ የፊት ለፊቱ ምልክቱ የፊት ለፊቱ አቀማመጥ ምን ይመስላል፣ የጀርባው አቀማመጥ ምን ይመስላል የቤቱ plus ከእንደገና ደግሞ left ኡ በግራ በኩል በቀኝ በኩል ምን ይመስላል የሚለውን በ elevation ይቀመጣል ማለት ነው። እንዲሁም ደግሞ በ floor section ወይም ደግሞ floor plan በመባል ደግሞ የሚጠራው ይሄ ነው ማለት ነው። የቤቱ የውስጠኛው አካል ምን ይመስላል የሚለውን ነገር ደግሞ እዚህ ውስጥ የምናይበት ይሆናል ማለት ነው። So እዚህ ጋር ground floor plan የሚል አለ፣ first floor plan አለ። እንዳልኳችሁ ይሄ residence G+1 ስለሆነ first floor እና ground floor plan ኡ አቀማመጡ ይሄንን ይመስላል ማለት ነው። So እናንተ ቤቱን አሰርታችሁ ወይም ደግሞ ዲዛይኑን አሰርታችሁ እንደጨረሳችሁ ቀጥታ የምታዩት የቤቱ አቀማመጥ ምን ይመስላል የሚለው ነገር በዚህ ማየት ትችላላችሁ ማለት ነው። ምክንያቱም ብዙ ጊዜ elevation በ 3D ስለሚሰራላችሁ ያን ያህል የሚያጨናንቅ አይደለም። ግን ምንድነው floor plan ኡ ግን የውስጠኛው አቀማመጥ ምን ይመስላል የሚለውን ግን በዚህ በ floor plan የምናየው ይሆናል ማለት ነው። So እዚህ ጋር የምታዩቸው በጣም ብዙ ጽሁፎች አሉ። እነዚህ ጽሁፎች confuse ሊያደርጋችሁ አይገባም።
So easily በዚህኛው side አሁን እንደምታዩት በዚህ በኩል እንደምታዩት መጀመሪያ symbol ኦቹ ምንድነው imply የሚያደርጉት የሚሉትን እናያለን። So ይሄኛውን ቀስት እንደምታዩት ከ7650 ወይም ደግሞ 7 ሜትር ከ60 ከ65 የሚለው ቀስቱ የሚጀምረው ከዚህኛው ነው። ያ ማለት ከ column ኑ ጠርዝ እስከ ጠርዝ ድረስ column ኑ ውስጥ ለውስጥ ማለት ነው። ልኬቱ 7 ሜትር ከ65 ሳንቲም ነው ማለት ነው። ውጪ ላይ ከዚህኛው ጠርዝ እስከዚህኛው ጠርዝ ደግሞ ልኬቱን እዚህ ጋር ይቀመጥላችኋል። 8 ሜትር ነው። እንደዚህ እንደምታዩት ከዚህኛው ጠርዝ እስከዚህኛው ጠርዝ፣ ያ ማለት ከዚህኛው corner እስከዚህኛው corner ድረስ ውስጥ ለውስጥ 8 ሜትር ነው። ቅድም እንዳየነው በዚህኛው side 10 ሜትር ነው። So እዚች ጋር ኮሪደር መሄጃ 2 ሜትር ትርፍ አድርጎ ነው set back አድርጎ የገባው ማለት ነው። So መጀመሪያ symbol ኦቹ እዚህ ጋር ያሉት ነገሮች ምን ይመስላሉ የሚሉትን ከመጀመሪያው ከቤቱ መግቢያ ብንጀምር የቤቱ መግቢያ እዚህ ጋር እንደምታዩት በረንዳ ይላል። የበረንዳ መግቢያውን ይሄ ceramic tile floor finishing ኡ ነው። So እዚች ጋር እነዚህ imply የሚያደርጉት ደረጃ ነው። ሁለት ደረጃ ከወጣችሁ በኋላ ይሄ hatch የተደረገው area በረንዳን imply ያደርጋል ማለት ነው። በዚህ በኩል ደግሞ greenery ነው። እነዚህ አረንጓዴ ነገሮች የምታዩቸው በሁለቱም side greenery ን imply ያደርጋሉ ማለት ነው። እነዚህ ምልክቶች ደግሞ በጥቁር hatch ተደርገው እንደ መስመር ነገር ደግሞ የምታዩቸው መስኮትን ነው imply የሚያደርጉት። እነዚህ ከዚህ ይህችኛዋ part እንዳለ ከዚህ እስከዚህ ድረስ ያለችዋ መስኮትን ነው imply የምታደርገው። እዚህ ጋር dimension ኑ ላይ እንደምታዩት ከዚህችኛዋ ጠርዝ እስከዚህችኛዋ 2 ሜትር ከ50 ብሎ የመስኮቱን imply ያደርጋል ማለት ነው። ምንጊዜም ደግሞ እንደዚህ አራት ማዕዘን hatch እየተደረገ ውስጡ ላይ hatch እያለው እንደዚህ እንደምታዩቸው ደግሞ እንዳለ የ column area ዎቹ ናቸው ማለት ነው። እያንዳንዳቸው እዚህ ጋር የምታዩቸው column ኦች ናቸው ማለት ነው። እዚህ ጋር ደግሞ እንደሚከፈት ነገር ወይም ደግሞ እንደተከፈተ ነገር imply የሚያደርጉት እዚህ ጋር ሁለት ተከፋች አያችኋቸው። እዚህ ጋር እንደምታዩት ሁለት ተካፋች ነገሮችን imply የሚያደርጉት ሌሎች ቦታዎችን ብታዩት ታገኟቸዋላችሁ። እንደዚህ እንደ መከፈት ነገር ብዙ ጊዜ እዛ ድረስ ላይሄድ ይችላል፣ እዚህ ጋር ሊቋረጥ ይችላል። So እንደ መከፈት ነገር imply የሚያደርጉት የበርን ምልክት ነው ማለት ነው። ሌሎቹ ያው ሶፋዎች፣ እነዚህ ወንበሮች እንደሆኑ ያው እንዲህ ስታዩቸው ራሱ ያስታውቃሉ፣ እነዚህ አልጋዎች መሆናቸው ማለት ነው። So simply symbol ኦቹ እነዚህን ይመስላሉ። ይሄኛው area እዚህ ጋር የምታዩት በደረጃ ነው ማለት ነው። ይሄኛውን imply ለማድረግ ምንድነው እዚህ ጋር ከስር bathroom ያሳየው ከታች በዚህኛው በኩል ልክ ስታዩት bathroom አለ ማለት ነው። So እናንተ ቤቱ ተቆርጦ ስታዩት ከዚህ በላይ እንደዚህ ደረጃው እንደዚህ ዞሮ እንደዚህ በሚወጣበት ሰዓት ላይ 1 ሜትር ከ50 ድረስ ነው ቆርጠን ቤቱን የምናየው። ያ ማለት በቁመቱ 3 ሜትር ከሆነ ቤቱ ሜትር ከ50 ላይ ተቆርጦ የሚታየው ነው ማለት ነው። So እዚህ ጋር hatch የምታዩቸው የ column ኑ የተቆረጠው area ወይም ደግሞ part ነው የሚያሳየው። እነዚህ ደግሞ ብታዩቸው አልሙኒየሞች ናቸው። ይሄ ማለት ይችኛዋ part ማለት የአልሙኒየሙ frame ማለት ነው። ይቺን imply የምታደርገው አራ box ኧ። እዚህ ጋር ደግሞ መሀል ላይ ደግሞ የምታዩቸው ደግሞ ይችኛዋ መስታወት ነች። ይችኛዋ ደግሞ ዳርና ዳር ላይ ያሉትን አልሙኒየሞቹን imply ታደርጋለች ማለት ነው። So ለዛ ነው color ኣቸውም እያንዳንዱ ነገራቸውም የሚለየው። እዚህ ውስጥ የምታዩቸው እንዳለ size ኣቸው እነዚህ fixture ኦቹ፣ ይሄ የሽንት ቤት ፖፖ፣ WC፣ እንዲሁም ደግሞ hand wash፣ ይሄኛው shower tray እንዳለ የምታዩቸው ነገሮች size ኣቸው በዚህ ስታንዳርድ ተመጣጣኝ ነው። So እዚህ ውስጥ የምታዩቸው ነገሮች በዚህ ቤት ውስጥ fit አድርገው ከተቀመጡ scale ኣቸውን ይመጥናል ማለት ነው። So ይህን የሚያህል ሶፋ scale ኡን የሚመጥን ነው ማለት ነው imply የሚያደርገው። So በመቀጠል ምንድን ነው ይሄን አቀማመጡን ካያችሁ በኋላ dimension ኣችሁ ነው የምታዩት። So አሁን እዚህ ጋር ሳሎኑ ስንት በስንት ነው ለሚለው ለማየት ከዚህ ጀምሮ እንደዚህ መስመሩን የምታዩት አለ። ከዚህ ጀምሮ እስከዚህኛው ጠርዝ ድረስ ስንት ይላል? 5250፣ ያ ማለት 5 ሜትር ከ25 ሳንቲም ማለት ነው ወደዚህ የምናየው። ከእንደገና ደግሞ በዚህኛው side ደግሞ በምንለካበት ሰዓት ላይ ከዚህኛው ጠርዝ ይችኛዋ imply የምታደርገው ከዚች wall እስከዚችኛዋ wall ድረስ ደግሞ 3 ሜትር ከ70 ነው ማለት ነው። So ይሄኛው ቤት ይሄንን area ውን ይመስላል። So እዚህ ጋር area ብሎ A ብሎ 19.1 ceramic tile የ floor finishing ኡ ወይም የመሬቱ አቀማመጥ በሴራሚክ ነው ያለቀው ብሎ 19 ሜትር ከ10 የሚለው ይችኛዋን 5 ሜትሯን በ3 ሜትር አባዝቶ ነው ብዙ ጊዜ የሚያስቀምጠው ማለት ነው። So በዛ መንገድ ተባዝቶ የተቀመጡትን ይህንን ይመስላል። ምንጊዜም area ቸውን እዚህ ውስጥ ታገኙታላችሁ። ከሌለ ዲዛይኑን የሰራላችሁን ሰዎች ምንጊዜ መጠየቅ ይኖርባችኋል ማለት ነው። So kitchen area ውም እንደዛው dimension ኣቸውን እንደዚህ ይቀመጣሉ። እዚህ ጋር እንደ wall ነገር ናቸው። እነዚህ imply የሚያደርጉት wall ን ነው፣ ግድግዳው ማለት ነው። HCB ያሳያሉ። በውስጥ በኩል ደግሞ የምታያቸው እንዳለ partition ኦቹን ያሳያሉ ማለት ነው። በጣም ቀላል ነው ዲዛይን ማንበብ። እንደዚህ ስታዩት ብዙ ጊዜ ከባድ ይመስላል እንጂ ለመጀመሪያችሁ ከሆነ እንጂ በጣም ቀላል ነው። ይሄኛው tread ነው፣ እግራችሁ እየረገጠ የሚወርድበት ደረጃ ማለት ነው። እያንዳንዱ እንደምታዩቸው 270 27 ሳንቲምን imply ያደርጋል። 27 27 ሳንቲም እያንዳንዱ ተከፋፍለዋል ማለት ነው። ልክ ወጥታችሁ ስትጨርሱ ይሄ መጨረሻው ነው የአንደኛው flight ደረጃ። እዚህ ጋር landing area ያላችሁ ማለት ነው። ከዛ land ካረጋችሁ በኋላ ደግሞ ዞሮ ይሰራል። እኛ ሀገር ላይ በብዛት የተለመደው ይሄ dog leg በመባል የሚጠራው ደረጃ ነው። So አንደኛ floor ላይ ከወጣችሁ በኋላ ደግሞ አንደኛውን floor እንደዚሁ ቆርጣችሁ ስታዩት ይሄኛው ደረጃ ዞሮ እንዲህ ቀስቷ የምታሳየው በዚህኛው side ነው መውጫችሁ ማለት ነው።
So ይሄ part ኣችሁ በረንዳ ነው ማለት ነው imply የሚያደርገው። ከዛ በኋላ በረንዳ ከወጣችሁ በኋላ እዚህ ጋር bathroom አለ፣ bedroom ኦች አሉ። Bedroom በዚህ ነው access የምታደርጉት። Bedroom ኦች ይሄኛው master bedroom ነው 13 ካሬ። Common የራሱ የሆነ የ master bedroom ኡ ሻወር አለው፣ balcony የራሱ አለው። ይህን እነዚህን ነገሮች imply ያደርጋል ማለት ነው። So ይህንን ካያችሁ በኋላና እናንተ ዲዛይኑ ካልተመቻችሁ ዲዛይን ከሰራላችሁ ሰውዬ ጋር communicate በማድረግ እንዲስተካከልላችሁና ሀሳባችሁ እንዲቀያየርላችሁ ማድረግ ትችላላችሁ ማለት ነው። So እያንዳንዳቸው ቁጥሮቹን ስታዩ፣ dimension ኦቹን ስታዩ imply የሚያደርጉበትን ነገር መጠየቅ ወይም ደግሞ በደንብ ማየት፣ የቀስቱ direction እዚህ ጋር እንደሚያሳየው እቺ ምልክት እስከዚች ድረስ እንደሆነች፣ እቺ ከዚች ድረስ እንደሆነች፣ ሜትር ከ50 እንደሆነ እያንዳንዷን ነገር በደንብ በደንብ ቁልጭ ብሎ ነው የሚታየው ማለት ነው። So front elevation ደግሞ ማለት የቤቱ ፊት ለፊት two dimension ማለት ነው። ብዙ ጊዜ three dimension በ 3D በ drawing መልክ ታገኙታላችሁ። ይሄ ደግሞ front elevation ኑ ነው፣ የፊት ለፊቱ ማለት ነው። ምን ይመስላል የሚለው ነው የምናየው። So front elevation ኑ እዚህ ጋር ቁመት ይሄኛው imply የሚያደርገው ይችኛዋ direction የምታሳየው የ height ነው ማለት ነው። Plus 2.5 ማለት ከ00 ተነስተው ነው። ያ ማለት ይሄ floor level ኣችን 00 ነው። እዚህ ጋር እንደምታዩት ይችኛዋ negative 30 የምትለው 30 ሳንቲም ከ normal floor finish ወደ ታች እንወርድና 30 ሳንቲም ይኖረናል ማለት ነው። ከዛ በኋላ ደግሞ በመቀጠል ደግሞ 00 ይሄ ground level ኣችን የሚያልቀው እዚህ ጋር ነው። በረንዳው ያ ማለት እነዚህ የምታያቸው እዚች ጋር ሁለቱ ያልናቸው በረንዳው ነው። በረንዳው part ማለት ልክ front ላይ ground ላይ ስትመጡ እቺ የምታገኟት በረንዳ ይቺ አሁን ከላይ ነች። ይሄኛው ደግሞ ከፊት ለፊት ማለት ነው። So ከዚህ ከበረንዳ እስከ French door ኡ ድረስ ያለው ቁመት 2 ሜትር ከ50 በዚህ መልኩ ይቀመጥላቸዋል። ከዛ በኋላ ከተቀመጠ በኋላ ደግሞ detail የሆኑ ነገሮችን እዚህ ጋር ይጻፋል። 4 ሚሊም የሆነ clear የሆነ glass ነው የሚያሳየው። እናንተ አምስት ብታደረጉት ወይ አምስት ወይ ስድስትም ቢሆን glass ኡ ሀሪፍ ነው። ይሄኛው አልሙኒየም frame እንደሆነ ያስታውቃል። ይሄኛው ደግሞ የተለመደው የበር አሰራር ነው። ቁመቱ height ኡ እዚህ ላይ ያለላችሁ የመስኮቱም እንደዛው ማለት ነው። መስኮቱም እንደዛው 2 ሜትር ከ50 ላይ ከዚህ ከአልሙኒየም frame ኡ ጋር ተመሳሳይ ሆኖ የዚህኛው መስኮት ቁመት አንዳንዴ አሁን ሜትር ከ63 ነው። አንዳንዴ ደግሞ ምን ይደረጋል መሰላችሁ? እዚህ ጋር ይሄኛው height እዚህ ጋር ይመጣና አንድ height ይቀመጥላችኋል። ከዛ ላይ ደግሞ 2 ሜትር ከ50 ይደረግላችኋል። So 2 ሜትር ከ50ውን እዚህ ጋር ከተቀመጠው height ቀናንሳችሁ የዚህ የመስኮቱን ቁመት ታገኛላችሁ ማለት ነው። ይሄኛው handrail ነው፣ የ balcony handrail 5 ሜትር ከ50 የሚያሳየው አሁን እዚህ ጋር አሁን 5 ሜትር ከ50 የሚያሳየው ከየት ተነስቶ ነው? ከ ground ተነስቶ ማለት ከመሬት ተነስታችሁ እዚህ ድረስ 5 ሜትር ከ50 ከወጣ በኋላ ነው የምታገኙት ማለት ነው። So የዚህኛውን ከ floor ኡ እስከዚህ ድረስ ያለውን ቁመት ለማወቅ መቀነስ ነው ማለት ነው የሚኖርባችሁ። So እዚህ ጋር እንዳለ ፕላስተር እና painted ነው፣ HCB እንደሆነ ያሳያል። እንዳለ wall ኦቹ እነዚህ እንዳለ ግድግዳ እንደሆኑና ግንብ እንደሆነ ነው የሚያሳየው ማለት ነው። So front ላይ በምትሄዱበት ሰዓት ላይ አሁን first floor ነው፣ አንደኛ ፎቅ ላይ ነው የወጣ ነው። በዚህ side ላይ አንድ መስኮት አለች። እቺ መስኮት ማለት እቺ ነች፣ 2 ሜትር መስኮት። እዚህ ጋር ደግሞ balcony እና ይሄ handrail ኡ እንዳለ front ላይ ታሳታያላችሁ ማለት ነው። Rear ላይም ደግሞ እንደዛው ተመሳሳይ ነው። ከጀርባው ምን ይመስላል የሚለውን ለማየት የምትፈልጉ ከሆነ ከጀርባው መውጫ በር አለው። የዚህ የመውጫ በር ከ floor finishing ኡ 2 ሜትር ከ50 ከፍ ብሎ ነው የሚገኘው። ከላይ መስኮቶች አሉ ነው የሚለው። ይሄንን imply የሚያደርገው ደግሞ first floor ላይ ሶስት መስኮቶች አሉ ይላል። ሶስቱ መስኮቶች ማለት እነዚህ ሶስቱ መስኮቶች ናቸው። እነዚህን imply ያደርጋል ማለት ነው። ከዛ በኋላ ከእንደገና ደግሞ በጀርባ በኩልም ታች ላይ ደግሞ ሁለት መስኮት አለ። አንደኛው የሽንት ቤት መስኮት፣ አንደኛው ደግሞ የ kitchen ኑ መስኮት እንደሆነ ነው የሚያሳየው። Plus ከእንደገና ደግሞ መውጫ በር ወደ ሰርቪሱ ክፍል ደግሞ እዚህ ጋር አለ ነው። ይቺ በር ማለት ነች። ይቺ በር መውጫ በር ነች ማለት ነው። So ይሄኛውም rear ኡ ላይ ስትመጡ ይሄኛው የቶይሌቱ የ bathroom ኡ በር አለ። እዚች ጋር የ kitchen ኗ መስኮት፣ ይችኛዋ ደግሞ መውጫ አለች ማለት ነው። So እነዚህን ነገሮች እያያችሁ elevation ኑን easily understand ማድረግ ትችላላችሁ ማለት ነው። So ይሄኛውም በዚህም side ም እንደዚሁ እንደምታዩት ሰርቪሱን የ service ኡን ደግሞ detail ም እንደዛው ተሰርቷል። ሰርቪሱ እንግዲህ ብዙ ጊዜ flat ስለሆነ የ roofing structure ኡ elevation ኑ ይሄ እንደዚህ የምታዩት የ roofing ነው። እዚህ ጋር gutter area ዎች አሉ። እነሱ ነው imply የሚያደርገው elevation ኑ። Front elevation ኑ ደግሞ እንደዚህ መስኮት በሮች አሉት ማለት ነው። Floor plan ኑን ደግሞ በምታዩበት ሰዓት ላይ አቀማመጡ እንደዚህ simply ሽንት ቤት፣ እዚህ ጋር bathroom አለ፣ store አለ፣ local kitchen አለ፣ መስኮቶች አሉ። እነዚህ imply እንደሚያደርጉት በጣም በ simple ኡ ተቀምጧል ማለት ነው። So በመቀጠል ደግሞ section ነው የምናየው እዚሁ architecture ላይ። Section ማለት ደግሞ ሙሉ ለሙሉ half የ floor plan ኣችንን ቆርጠን የምናይበት አቀማመጥ ማለት ነው። Section ማለት እዚች ጋር AA point የምታዩት ማለት ነው። AA የምናያትን እቺ ማለት እቺ እዚች ጋር hatch ተደርጋ የተቀመጠችው section ነች። ከዚህ መልስ ቆርጠን የምናየው እይታ ምንድን ነው ነው። So section በሚደረግበት ሰዓት ላይ የምናየው እይታ ምን ይመስላል የሚለው ነገር እዚህ ጋር imply ያደርጋል ማለት ነው። ያ ማለት ልክ እዛ ጋር ስንቆርጥ ይሄ ደረጃው part ይታየናል።
እነዚህ ሶስቱ መስኮቶች first floor ላይ የምናያቸው ናቸው። ይሄኛው ደግሞ የ kitchen ኑ መስኮት ነው። ይሄኛው ደግሞ የመውጫው መስኮት ነው። አሁን ይህንን ስታዩት ቀጥታ ወደዚህ ስትመጡ፣ ወደ ላይ በምትሄዱበት ሰዓት ላይ ground floor ላይ አሁን ከዚህ መልስ ነው የተቆረጠው። So የደረጃው ግማሽ ይታየናል ማለት ነው። ይሄኛው part ና ዞሮ የሚመጣው part ይታየናል። እዚህ ጋር ወደ kitchen መውጫዋ ትታያለች። ይሄኛው kitchen አለ። ሌሎች almost ግንቦች ናቸው ማለት ነው። ብዙ ጊዜ section የምንጠቀምበት ዋነኛ reason ምንድነው? የውስጠኛውን part ምን ይመስላል የሚለው ነገር በደንብ እንዲያሳየን ያደርጋል ማለት ነው። እንዲሁም ደግሞ የልኬቶች ውስጥ ላይ አቀማመጣቸው ምን ይመስላል የሚሉትንም ነገሮች የምናይበት section ስለሆነ section ም ላይ በደንብ ማየት ይፈልጋል። እንዲሁም ደግሞ የ roof አቀማመጥ ወይም ደግሞ የ roof truss ኡ፣ እያንዳንዱ truss ኦቹ ምን ይመስላሉ የሚሉትንም የምናይበት እዚህ ውስጥ ነው ማለት ነው። So ፕላስተሩና ይሄኛውን ይሄ part አሁን ልስን ነው በዚህኛው side ያለው፣ በዚህኛው side ደግሞ ያለው roof እንደሆነ ነው የሚያሳየን ማለት ነው። ይህንን ደግሞ በምንመጣበት ሰዓት ላይ site ኣችን ላይ site view ላይ ሄደን እነዚህ እንደዚህ ስለተቆረጠ ከዚህ ወደዚህ ቆርጠን ስናየው ይሄ part concrete ነው፣ ይሄኛው part ጣሪያ ነው። So እዚህ ጋር የምታዩት ይሄኛው part ጣሪያ ነው፣ ይሄኛው part concrete እንደሆነ ነው የሚያሳያችሁ ማለት ነው። So section ኣችሁን በዚህ መንገድ ታያላችሁ ማለት ነው። Plus section ዋነኛነት የሚጠቅመው ደግሞ ምንድነው? የ flooring ኡ አቀማመጥ እንዲሁም ደግሞ hard core ኦቹ ምናምን ነገር እያንዳንዱን ነገር እዚህ ላይ የምናያለን ማለት ነው። So የ slab thickness ኡን እዚህ ጋር ታያላችሁ። 15 ሴንቲም ነው slab thickness። Hard core ኣችሁ ክስካሶ የሚገባው 25 ሳንቲም ነው። Selected material ኦች ይገባሉ። 3 ሚሊም ደግሞ cement screed አለ። እነዚህ እንደዚህ marble tile ኦች ደግሞ ከዛ በመቀጠል አለ። እነዚህ ነገሮች section ላይ የምናየው ይሆናል ማለት ነው። የሰርቪሷም section ይቺ ነች። ይቺም እንደዛው hard core አላት። ከዛ በኋላ select material፣ ከዛ 25 ሳንቲም hard core አለ። መጀመሪያ ይሄ select ይሄ ነው። ከዛ hard core ይቀጥላል። ከዛ በኋላ 15 ሳንቲም የሆነ ground floor slab አለ፣ RC slab። ከዛ በኋላ 3 ሚሊም ደግሞ የሆነ ደግሞ cement screed አለ። ከዛ FF floor finish marble tile ኦች አሉ ማለት ነው። So ሙሉ ለሙሉ architectural design ስታዩ እነዚህን step by step ከተከተላችሁ በጣም ቀላል ነው ማለት ነው። በመቀጠል ደግሞ የምንሄደው ወደ structural ነው ማለት ነው። Structural ላይ ትንሽ technical ነገር ስለሆነ ብዙ confuse ካረጋችሁ ደጋግማችሁ ቪዲዮ ማየት ትችላላችሁ። As much as possible G+1 መሆኑ simple እና easy እንዲሆን ያደርገዋል። Next time የኤሌክትሪክና የ sanitary ን ደግሞ ለብቻው ራሱን ኮርስ የቻለ አዘጋጅቼላችሁ በደንብ detail የምናየው ይሆናል ማለት ነው። ዛሬ structural እና architectural ነው የምናየው። So structural ላይ ስትመጡ ደግሞ ምንጊዜም ስትጀምሩ ከ footing ነው የምትጀምሩት። So የ footing ን structural ነው ቀጥታ የምትሄዱት ማለት ነው። So እዚህ ጋር axis ኦቹ አሉ፣ ABC axis እንዲሁም ደግሞ አንድ ሁለት ሶስት አክሲሶች ናቸው እነዚህ። እያንዳንዳቸው direction ኦቹን ራሳቸው ይመሯቸዋል ማለት ነው። So አሁን እዚህ ጋር ስትመጡ footing F2፣ እዚህ ጋር F2 የምትላለች፣ እዚህ ጋር F1 ነው። እነዚህ F2 እና F1 የምንላቸው የ footing ን imply ያደርጋሉ። C1 C2 ደግሞ የምንላቸው ደግሞ column ን imply ያደርጋሉ። Plus ከእንደገና ደግሞ እዚህ ጋር እንደዚህ circle እየተደረገ ደግሞ hatch የሚደረጉት እቺ diameter ምልክት ነች። Diameter ባለ 8 CC፣ CC ማለት spacing ነው። በ20 ሳንቲም space ማለት ነው። እንዳለ mesh ይደረጋል ማለት ነው። ባለ 8 ብረት፣ ባለ 8 ብረት mesh እንዴት እንደሚደረግ ነው የምናየው ማለት ነው። So አሁን እዚህ ጋር footing ን የምናይበት ነው ማለት ነው። Grade beam ም እዚህ ላይ እናያለን። Grade beam GB1 GB1 እያለ grade beam እያንዳንዱ የምናይበት ነው ማለት ነው። So አሁን ይሄ የ footing አቀማመጣችን ነው። So መጀመሪያ ልክ structure ላይ መሬቱን ቆፍረን እንድንሰራ የሚያደርገን የ footing አቀማመጡ ነው ማለት ነው። So የ footing አቀማመጥን ለማየት መጀመሪያ footing pad ኣችን ላይ ነው የምንሄደው። So footing type F2 ይልና three piece ናቸው እነዚህ F2 ዎቹ ማለት ነው። So footing type ኣቸው ምንድነው? Isolated ሆኖ L ነው። በ L አቀማመጥ ነው የተቀመጠው። አቀማመጡ ይህንን ይመስላል በጎን side ስታዩት። Top ላይ ደግሞ በምታዩበት ሰዓት ላይ በእንደዚህ አይነት መልኩ አቀማመጡ ይሄ ነው ማለት ነው። ከዛ ላይ የብረት arrangement ኡን ነው የምታዩት። So F2 ቀጥታ ስናይ ስምንት piece አለ፣ እንቁጠራቸው። አንድ እዚህ ጋር F2 አለ፣ እዚህ ጋር ሁለት F2 አለ፣ ሶስት አለ፣ three piece ማለት ነው። ሶስት F2 ዎች በዚህ side ላይ ያሉት እንዳለ በ L ተደርገው L shape ተደርገው ነው የሚሰሩት። ይሄ L የሆነበት ዋነኛ reason ምንድን ነው? በዚህ በኩል border ስለሆነ፣ በዚህኛው side ድንበር ስለሆነ ሰው ቤት ገብተን ወይም ደግሞ ቆፍረን መስራት ስለማንችል L አድርገን ነው ማለት ነው የምንሰራው። So F2 እዚህ ጋር section ላይ ማለት ነው ቀጥታ ሄደን F2 ከሚባሉት ላይ F2 ላይ አሁን ይሄ top ኡ ነው ማለት ነው፣ የላይኛው part ነው። እዚህ ጋር እንደምታዩት column area ው ይቺ hatch የተደረገችው part የ column area ው ነች ማለት ነው። የብረት አቀማመጡን በምናይበት ሰዓት ላይ ይቺ የ diameter ምልክት ታሳየናለች ማለት ነው። Diameter ባለ 14 እያንዳንዳቸው spacing ኣቸው በመሀል የሚከፋፈሉ ወደዚህ ርብራብ የሚሰራበት በ16 ሳንቲም ነው ማለት ነው።
So ሙሉ ለሙሉ ከዚህ እንደዚህ ዞሮ እንደዚህ ይሄ L የሚሰራውን part ማለት ነው ወደ ላይ bend ነው የሚደረገው footing ሲሰራ። ይሄ bend የሚደረገው 2 ሜትር ከ20 ነው ማለት ነው። ያ ማለት በዚህኛው side 400 እንደምታዩት አለ። በዚህኛውም side ደግሞ እንደዛው 400 አለ። So ይሄኛው 400 800 ይሆንና ከ800 ላይ ደግሞ ስንቀንስበት 1400 ማለት ሜትር ከ40 ከዚህ እስከዚህ ድረስ ያለውን ጠርዝ imply ያደርግልናል ማለት ነው። So ሜትር ከ40 ላይ በየ16 ሳንቲሙ ወደ ላይ እንደዚህ ርብራብ ይሰራል ማለት ነው። በዚህኛውም ደግሞ ሙሉ ለሙሉ ተቃራኒ ይሆናል። በዚህኛውም ደግሞ ሙሉ ለሙሉ ተቃራኒ ነው የሚሆነው ማለት ነው። ያ ማለት በዚህኛውም side እንደዚሁ ባለ 12 ሳንቲም፣ ይሄኛው ባለ 14 ብረት ነው። በዚህ በኩል ደግሞ ባለ 12 ብረት ይሆናል ማለት ነው። እያንዳንዱ cover ኣቸው ወይም I mean spacing ኣቸው በየ16 ሳንቲም 2 ሜትር ከ20 ይቆረጥና በየ40 ሳንቲሙ bend ይደረጋል ማለት ነው። So ይሄኛው የላይኛው የ footing ኣችን አቀማመጥ ነው የሚሆነው። የ column ኣችንም ለብቻው ይኖራል። So footing ኣችን size ኡ ስንት ነው? ሜትር ከ50 በሜትር ከ50 ነው። እዚህ ጋር እንደምታዩት ሜትር ከ40 የሆነበትና በእያንዳንዱ side ላይ 5 5 ሳንቲም እንደ cover ትተንለታል ማለት ነው። Concrete cover 5 5 ሳንቲም concrete cover ትተንለታል በሁለቱም side ማለት ነው። ከ formwork ኡ ጠጋ ብሎ ነው የተሰራው ማለት ነው ሜትር ከ40። So እዚህ ጋር የ footing two ን እንደዚህ ካየን በኋላ ደግሞ አቀማመጡ ይህንን ይመስላል። እዚህ ጋር እንደምታዩት diameter ኦቹ ማለት ነው አቀማመጣቸው፣ plus ከእንደገና ደግሞ የ footing ኦቹ ይህንን ይመስላል። ይችኛው part የምታሳየው lean concrete ነው። 5 ሳንቲም lean concrete ከስር እናደርጋለን። እነዚህ dot ኦቹን የምታዩቸው ብረትን ነው ማለት ነው የሚያሳየው። So እዚህ ጋርም ደግሞ የ F1 ደግሞ በምንሄድበት ሰዓት ላይ F1 ስድስት piece አለ። ያ ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ማለት ነው። ስድስት piece ካለ በኋላ የ footing ኣችን አቀማመጥ ተመሳሳይ እንደዚሁ two way ነው ማለት ነው የ footing አቀማመጡ። Section ኦቹ ደግሞ የፊት ለፊቱ front side ኡ ይህንን ይመስላል ማለት ነው። So እዚህ ጋር footing ኣችንን በዚህ ካየን በኋላ ቁፋሮ ስንት በስንት እናደርጋለን ማለት ነው። ለ footing ኣችን ሜትር ከ50 ከነበረ spacing ኡን ጨምረን 50 50 ሳንቲም እንኳን ጎንና ጎኑን ብንጨምር 1 ሜትር አድርገን በ2 ሜትር ከ50 በሁለቱም side 2 ሜትር ከ50 እያደረግን እንቆፍራለን ማለት ነው። So አሁን እዚህ ጋር እንዳለ የ footing pad size ኣቸው ተመሳሳይ ነው። F1 እና F2 የሚለያቸው ነገር ምንድን ነው? ይሄኛው L በመሆኑ ብቻ ነው። ይሄኛው corner ላይ ይዛል ሶስቱ piece ኦች፣ እነዚህ ደግሞ ስድስቱ piece ኦች ደግሞ መሀል ላይ center ላይ ስለሚቀመጡ ነው እንጂ የ footing size ኣቸው አንዳንዴ የሚለያይበት scenario ሊኖር ስለሚችል እሱንም consider ማድረግ ይኖርባችኋል ማለት ነው። So በመቀጠል stirrup beam ኦቹ የ beam አቀማመጥ ይሄኛው የ footing column stirrup beam ኡ ባለ 8 ነው የሚያሳየው። So ይሄኛውን ከሰራን በኋላ ይሄኛው first floor ላይ በምንወጣበት ሰዓት ነው። ይሄኛው ground floor ነው የሚያሳየው ማለት ነው። So ground floor ላይ አንድ የረሳሁት ነገር mesh ይኖረዋል። ይህን mesh ብዙ ጊዜ maybe design ሲሰራ analysis ኡ ground floor ኡ አፈሩ ጥቁር አፈር ከሆነ ብዙ ጊዜ mesh ቢደረግ ይመከራል። So ባለ 8 ብረት፣ ይሄኛው 8 ነው የሚያሳየው። ባለ 8 ብረት በየ20 ሳንቲሙ እንዲቀመጥ ይደረጋል ማለት ነው። Both side በሁለቱም በኩል። ብዙ ጊዜ mesh ምንድነው ጥቁር አፈር ወይም ደግሞ የሚንሸራተት load ኡን bearing capacity ው ዝቅተኛ የሆነ አፈር ላይ ከሆነ structure ኣችሁን የምታስቀምጡት ground floor ኣችሁ ላይ ብረት ርብራብ ብትሰሩ ይመከራል። ግን ቀይ አፈር ከሆነና ጠንካራ አፈር ወይም ደግሞ ድንጋያማ አፈር ላይ ከሆነ፣ ድንጋያማ የሆነ surface strata ላይ የምትሰሩ ከሆነ ግን ያን ያህል mesh ለ ground floor necessary አይደለም። So የ ground floor ኣችሁን ይህንን ካያችሁ በኋላ so አሁን footing pad ኡን አይተናል፣ mesh የሚደረገውን part አይተናል። የ footing column ኑንና የሚቀረን የ footing column እንዲሁም ደግሞ የ grade beam ኣችን ነው ማለት ነው። So እዚህ ጋር ቀጥታ እንሄድና በዚህ በኩል የምታዩቸው straight የወረዱት ማለት ነው። C2 እና C1 የሚያሳየው አለ። C2 ጋር ቀጥታ እንሂድ። አራት piece አለ ይለናል። C2 አራት piece ነው የሚያሳየን። So ቀጥታ C2 የቱ ጋር እንዳሉ እናያለን። አራት ፍሬ መሆናቸውን check እናደርግ። So እዚህ ጋር C1 C1 ነው። አንድ ሁለት C2 እዚህ ጋር አለ። Plus ከና በዚህኛውም side አንድ ሁለት አለ። C2 አራት C2 አለን ማለት ነው። So እያንዳንዳቸው እነዚህ አራቱ box ኦች ላይ ያሉት column ኦች ተመሳሳይ እንደሆነ ነው የሚያሳየን ማለት ነው። So በመቀጠል ወደዚህኛው እንሄድና column section ኣችን ላይ ማለት ነው እዚች ጋር መጀመሪያ የምናገኛት ከዚህ የ footing pad ኡ ከዚች በላይ ያለችው part እስከ footing column ነች ማለት ነው። ከዚህ መልስ ያለችው ይችኛዋ grade beam ኣችን ነች። በመቀጠል ደግሞ የ first floor I mean የ ground floor column ኣችን ከዚህ እስከዚህ ድረስ አለ። ይችኛዋ ደግሞ 40 የምታዩት grade የ first floor slab ኣችን ነች ማለት ነው። ከዛ በመቀጠል ደግሞ first floor አለ። ይሄ ደግሞ የሮቶ area ነው ማለት ነው። እነዚህ አራቱ ቦታዎች ሮቶውን ስለሚሸከሙ አራቱ column ኦች አንድ ላይ ነው የተደረጉት። እነዚህኛው ደግሞ በዚህ በኩል ደግሞ ያሉት ደግሞ እስከ first floor ሄዱና ተቆርጠው ይቋረጣሉ ማለት ነው። So አሁን C2 ን check በምናደርግበት ሰዓት ላይ concrete I mean ይሄ stirrup ኣችን ነው። ባለ 8 stirrup በየ10 ሳንቲሙ ብረት ይታሰርላቸዋል ማለት ነው። ወደ ጎን stirrup ይደረጋሉ። ቁመቱን እዚህ ጋር እንደምታዩት ሜትር ከ75 ነው እስከ footing pile ኣችን፣ I mean እስከ footing፣ እስከ ground floor ኣችን ድረስ ሜትር ከ75 ነው ማለት ነው። የ column size ኣችን እዚህ ጋር 30 በ20 ያሳያል። አንዳንዴ በዚህኛውም side ላይ section አድርገው 30 በ20 ሊሰሩልን ይችላሉ። So የ column አቀማመጣችን 30 በ20 ነው ማለት ነው። So የ column አቀማመጣችን 30 በ20 ከሆነ let's say በአንዱ side ሄደን ረዘም ያለው side ስንት ነው ማለት ነው? 30 ነው። ይችኛዋ part 30 ትሆንና አጠር ያለችዋ part ደግሞ 20 ነች። ብዙ ጊዜ አጠር ያለችዋን 20 የሚያደርጓት ከግድግዳው ጋር ጠርዝ እንዳይኖረው ወይም ደግሞ ተመሳሳይ እንዲሆን ነው ማለት ነው። ሰፊውን side ብዙ ጊዜ እንደዛ የሚያደርጉበት። አሁን እኛ ሀገር ላይ ግን ተከልክሏል። ባለ 20 ከ25 በታች ማድረግ አይቻልም። ምክንያቱም የ concrete volume ኡን መጨመር ስላለብን ማለት ነው። So የብረት አቀማመጣችንን በምናይበት ሰዓት ላይ L እንደዚህ ሆነና 40 ሳንቲም ታጥፎ ሙሉ ለሙሉ እስከ ላይ ድረስ ይወጣል ማለት ነው። So በዚህኛው side አላስቀመጡትም እንጂ ይሄኛውም በ3 ሜትር በ3 ሜትር ከ65 ነው ማለት ነው። እስከ overlap ኡ 3 ሜትር ከ65 ነው ብለው ያስቀመጡት የ vertical ኡን part ማለት ነው። So ይሄኛው ላይ ድረስ እንደዚህ እየተቀመጠ ይሄዳል። Overlap ኡ 60 ሳንቲም ነው። So ከ slab ኣችን በላይ 60 ሳንቲም እንሄዳለን። So ሙሉ ለሙሉ 3 ሜትር ከ65 ነው። 40 ሳንቲም እጥፋቱን ስንጨምር ደግሞ 3 ሜትር ከ45 የሆነ ከ46 ሳንቲም ይሆናል ማለት ነው። So በዚህ መልኩ የ footing column ኣችንን check ማድረግ እንችላለን። Plus ከእንደገና ደግሞ በመቀጠል የቀረን ደግሞ grade beam ነው። Grade beam ኣችንን ደግሞ በምንሄድበት ሰዓት ላይ እዚህ ላይ ነው የምናነበው። ብዙ ጊዜ grade beam ተብሎ ይጻፋል። ከሌለም ደግሞ GB በመባል ነው የሚጻፈው። አሁን ይኸው እዚህ ጋር GB 1 on axis 1 2 3 ብሎ የሚያሳየን 20 በ40 ሳንቲም ነው ማለት ነው። እዚህ ጋር axis ኣችን 1 2 3 ABC ወደ ጎን ማለት ነው። Axis 1 2 3 ማለት አንድ ላይ እዚህ ጋር ይሄኛው grade beam GB 1 ነው። ይሄኛውም ሁለተኛው grade beam አለ፣ ሶስተኛው grade beam አለ። ሶስት grade beam ኦችን በአንድ ላይ ነው ማለት ነው ወስዶ ያስቀመጠልን። 1 2 3 ያደረገው ለዛ ነው። ብዙ ጊዜ axis 1 ይልና ABC ብሎ ያስቀምጣል፣ አንድ axis ብቻ ከሆነ ማለት ነው። እሱ ግን እነዚህ ሶስቱ 1 2 3 axis ኦቹ ተመሳሳይ ስለሆኑ አንድ ላይ ወጥ አድርጎ ነው የያዛቸው ማለት ነው። So ABC እዚህ ጋር እንዳለ ሆኖ የአንደኛው axis አቀማመጡን ካየን ሌሎቹም grade beam ኦቹንም ወይም ደግሞ የ beam አሰራሩ በቀላሉ understand ማድረግ ትችላላችሁ ማለት ነው። So እነዚህ ሶስት component ኦች እዚህ ጋር ሊኖሩ ይችላሉ፣ ወይም ደግሞ ሁለት component ኦች። እዚህ ጋር bottom bar አለ፣ top bar አለ። ይሄኛው አንዳንዴ ደግሞ middle bar ደግሞ maybe first floor ላይ ልንወጣ ስንል ልናየው እንችላለን። Middle bar ኦች ይኖራሉ ማለት ነው። So top bar ምንጊዜም bottom bar intersect የሚያደርግበት ወይም ደግሞ የሚገናኘው middle ላይ ነው መሆን ያለበት፣ middle column ላይ ማለት ነው። ምንጊዜም ብረት ቆርጣችሁ ስታስቀምጡ የመሬቱ የታችኛው part middle ላይ ነው መቀመጥ ያለበት። የላይኛው part ግን anywhere ቢሆን ችግር የለውም። ምክንያቱም እዚህ ጋር tension ስለሚኖር፣ የመታጠፍ bending moment እዚህ ጋር ስለሚኖር፣ በሚታጠፍበት ሰዓት ላይ column ኑ ላይ force እንዲያሳድርበት ተደርጎ ስለሚታሰብ ምንጊዜም intersect ማድረግ ያለበት maybe አሁን ከዚህ እስከዚህ ድረስ ያለው 15 ሜትር ቢሆን፣ let's say 24 ሜትር ቢሆን 12 ሜትር እዚህ middle ላይ ነው መገናኘት ያለባቸው ማለት ነው። አንድ ቤርጋ መጥቶ እዚህ ጋር መቆም አለበት። አንድ ቤርጋ መጥቶ እዚህ ጋር መቆም አለበት። መሀል ላይ ምንም አይነት የመቀጣጠል ነገር መኖር የለበትም። So ይሄንን ነገር በደንብ understand ልታደርጉ ይገባል ማለት ነው። So ለዛም ነው column በምንሰራበት ሰዓት ላይ maximum span እስከ 6 ሜትር የሚባልበት reason እንደዚህ አይነት ነገሮች እንዳይፈጠሩ ነው። በየሆነ ያህሉ እየሄደ ማረፍ አለበት ማለት ነው ብረቱ። So የ bottom bar ኣችንን የታችኛው ባራችን እንደምታዩት flat ነው፣ ምንም ነገር የለውም። 8 ሜትር ከ10 ላይ የተቆረጠው ሁለት ባለ 14 ቤርጋ ብረት ነው ማለት ነው። Top bar ኣችን ላይ በምናይበት ሰዓት ላይ ደግሞ እንዲህ bend ያደርጋል። Bend የሚያደርገው 35 ሳንቲም ነው፣ 350 የምታዩት። ከእንደገና ደግሞ የላይኛው top part ኡ ደግሞ አጠቃላይ 8 ሜትር ከ80 ነው። ይሄ 8 ሜትር ከ80 imply የሚያደርገው ሙሉ ለሙሉ ይሄ ዞሮ 35 ሳንቲም both side ኦቹን 70 ሳንቲም ማለት ነው ጨምሮ ነው። ከታች ግን የምታዩት ምንጊዜም ይችኛዋ የተቀነሰችው ነች። ከ8 ሜትር ከ80 የተቀነሰችው 8 ሜትር ከ10 ነች ማለት ነው። ሶስት ፍሬ ባለ 14 ባር ተጠቅመናል ማለት ነው። የብረቱን cross section 20 በ40 መሆኑን እዚህ ጋር ያሳየናል። Plus ከእንደገና ደግሞ እዚህ ጋር እንደምታዩት 8 ባለ 8 stirrup በየ18 ሳንቲሙ spacing ይቀመጣሉ ማለት ነው። እያንዳንዱ section ኦቹ የ stirrup አቀማመጣቸውን በዚህ መልኩ ደግሞ በደንብ እንድታዩት ያደርጋል ማለት ነው። So grade beam እንደዚህ ካያችሁ በኋላ የ footing column ኑን ማሳይቻችኋለሁ። So slab ላይ እንሂድ። Slab ላይ ደግሞ የ first floor slab ላይ በምንሄድበት ሰዓት ላይ ደግሞ የ slab አቀማመጣችንን የ reinforcement አቀማመጡን እናያለን ማለት ነው። So ይሄኛው part እንደዚህ ዞሮ የሚመጣ ከሆነ bottom bar መሆኑን understand ልታደርጉ ይገባል። አሁን ይህ slab two way slab ነው። አንድ ወደዚህ የሚተኛ አለ፣ በዚህ በኩልም ደግሞ አንድ መሄድ አለ። So two way slab ነው ማለት ነው። እዚህ ጋር ሁለቱም two way slab ኦች bottom ናቸው። እንደዚህ ይዞራል። ከዛ one third ይታጠፋል። እዚህ ጋር አንድ ሶስተኛው ዞሮ እዚህ ጋር ይታጠፋል ማለት ነው። በዚህኛውም side ይመጣል፣ እንደዚህ one third ይታጠፋል ማለት ነው። ቅድም እንዳልኳችሁ ምንጊዜም 10 ሜትር ከ70 የሚያሳየው እዚህ ጋር እስከነ እጥፉ ነው። ይሄ ዞሮ እንደዚህ የሚመጣውን ነው ማለት ነው። ታች ላይ 8 ሜትር ደግሞ bottom ላይ የሚቀረውን ነው። ብረቱ ምን የተጠቀምነው ከስር ባለ 10 ቤርጋ ብረት ሆኖ በየ15 ሳንቲሙ spacing ነው ማለት ነው የምናስቀምጠው። ብዙ ጊዜ ማወቅ ያለባችሁ balcony ላይ ነው። Balcony ላይ ራሱን የቻለ bottom bar ይመጣና ከላይም ደግሞ top bar ኖሮ እንዲሁም ደግሞ ወደዚህ ደግሞ ወደ another direction ደግሞ የሚሄድን ባሮች ሊኖሩ ይችላሉ depending on design analysis ማለት ነው። ይሄ ግን ምንድነው just top bar ነው። ይችኛዋ L ሰርታ እንደዚህ የምትሄደው top bar ነው። ከዚህ ከ beam center ወደዚህና ያለውና በዚህኛው side ያለው at least size ኣቸው ተመሳሳይ መሆን አለበት። የብረቱ አቀማመጥ ማለት one third የዚህን እጥፍ ነው መሆን ያለበት በዚህ side። So እዚህ ጋር ወደዚህ ከዚህ እስከዚህ ድረስ የምንመጣው ሜትር ከ50 ከሆነ በዚህኛውም side የምንሄደው ሜትር ከ50 minimum መሆን አለበት፣ ወይም ደግሞ ቢቻል ከዛ በላይ፣ ምክንያቱም የዚህን cantilever load መሸከም አለበት ይሄ ብረት ማለት ነው። ምክንያቱም ኃይለኛ የሆነ bending moment እዚህ ጋር load exert ስለሚያደርጉ እነዚህ column ኦች ቀጥታ at least ወደዛ ሄዶ ብረቱ ይህንን support ማድረግ ስላለበት ማለት ነው። መሀል ላይ ደግሞ እነዚህ የምታዩቸው middle bar ኦች ደግሞ የ top bar ኦች ናቸው። እነዚህ ከላይ የሚቀመጡት ማለት ነው። በዚህኛው side እንደምታዩት እስከ center ይመጣል። ይችኛዋ አያችኋት፣ ልክ ይችኛዋ light ታደርጋለች፣ ይቺ light ትበዛለች። So ይሄኛው በዚህ በኩል ያለችው እስከ center ድረስ የምትመጣው ሜትር ከ20 ነች። ከዚህ እስከ center ድረስ የምትመጣው ደግሞ ሜትር ከ33 ነች ማለት ነው። So ይሄኛው የላይኛው top የምናስቀምጠው ነው ማለት ነው። በዚህ መንገድ እያደረጋችሁ ብረቱን የምታስቀምጡ ይሆናል ማለት ነው። በጣም simple ነው አሰራሩ። እንደምታዩት ደረጃ አካባቢ ላይ just simply በ bottom ብረቱ እንደዚህ መጥቶ ርብራቡ ወደዚህ side እንዳለ የሚሰራው በዚህ አቀማመጥ ይሆናል ማለት ነው። በመጨረሻ የደረጃ አቀማመጥ ነው የምናየው። የደረጃ reinforcement አቀማመጥ ምን ይመስላል የሚለውን እኒና class ኣችንን እንጨርሳለን ማለት ነው። So reinforcement ኡ የደረጃ አቀማመጥ እዚህ ጋር አንድ column ነው የነበረን፣ ሌሎች column ኦች የሉንም። So ይሄኛውን column የቤቱ ቁመት 3 ሜትር ከሆነ እስከ ሜትር ከ50 ድረስ ሞልተን እናቆመውና ከዛ በኋላ ከ ground floor የሚነሳው beam ተሳስሮ ቀጥታ እንዲህም እንዲመጣ ይደረጋል ማለት ነው። So የ staircase የመጀመሪያው section ኦቹ እዚህ ጋር የመጀመሪያው part ይሄ ነው ማለት ነው። ከመነሻችን ይሄ ነው የሚሆነው። ይሄኛው part መነሻችን ከዚህ ተነስተን ቀጥታ ደረጃ ይወጣና ይሄኛው part landing ይሆናል ማለት ነው። Cantilever ነው የሚሆነው። እዚች ጋር beam አለች። እቺ beam ቀጥታ ከ column ኡ ጋር እንድትተሳሰር ይደረጋል። So እዚህ ጋር እንደምታዩት ብዙም ከባድ ነገር የለውም። ብዙ ጊዜ staircase አሳየን ትሉኛላችሁ። ያን ያህል ከባድ ነገር የለውም ዲዛይኑ፣ ግን በደንብ አሁን እዚህ በሰፊው ማየት እንችላለን። So እዚህ ጋር የምታዩት ባር ይሄ እንደዚህ ቀጥ ያለው bar bottom ኡ ነው ከመሬት ላይ የሚቀመጠው ማለት ነው። በዚህኛው side ደግሞ የምታዩት ይችኛዋ ደግሞ የምታዩት part ደግሞ middle ነች። ከላይ ደግሞ የምታዩቸው እነዚህ ደግሞ የሚቀመጡት ደግሞ እንዳለ የምታዩቸው top ናቸው። So በጣም simple ነው። Middle ኡ ይሄኛው bottom ነው፣ ይሄኛው middle ነው፣ ከዛ በላይ ይሄኛው ደግሞ top ነው። Middle የምንለው ከላይ ካሉት ጋር ይተሳሰራል። ከዛ በኋላ ደግሞ የ riser ኦቹ ደግሞ አቀማመጥ አለ። I'm not sure እዚህ ጋር design section ኡ ላይ ያለ አይመስለኝም፣ ግን riser ኡ ደግሞ ለብቻው ይቀመጣል ማለት ነው። Riser section ኦቹ እነዚህ riser ና tread ኦቹ ደግሞ የብረት አቀማመጣቸው ለብቻቸው የሚቀመጡ ይሆናሉ። ወደ ጎን ነው ብረቱ ርብራብ ነው የሚሆነው ማለት ነው። So እዚህ ጋር ይሄኛው ሙሉ ብረት ነው፣ ወጥ ብረት ነው የሚሆነው። ላይ ድረስ ይሄዳል። ባለ 14 ብረት ይላል። በየ15 spacing 6 ሜትር ከ40 ድረስ ላይ ቀጥታ ላይ ድረስ የሚሄደው bend እንደዚህ አድርጎ እያንዳንዳቸው measurement ኣቸውን እዚህ ጋር ተቀምጦላችኋል ማለት ነው። Middle ላይ ደግሞ የሚቀመጠው ከላይኛው part ጋር የሚመጣው ደግሞ ይሄኛው ባለ 14 diameter በየ15 ሳንቲሙ ደግሞ ርብራብ ይደረጋል። እዚህ ጋርም ደግሞ የምታዩት part የራሱ የሆነ ርብራብ ይደረጋል። ከዛ ደግሞ top ኡ ደግሞ እንደዚህ አቀማመጡ ይሄንን ይመስላል ነው። በጣም simple ነው የደረጃ አነባበብ፣ ምንም ከባድ ነገር የለውም። So በዚህ መልኩ ታዩታላችሁ ማለት ነው። ከዛ በኋላ ደግሞ top ላይ ደግሞ በምትወጡበት ሰዓት የላይኛው ደግሞ part ደግሞ ከ landing ኡ ጋር እንደዚህ ተያይዞ ቀጥታ ደግሞ ከላይኛው ካለው slab ጋር እንደዚህ ተያይዞ ይቀመጣል ማለት ነው። እንዳልኳችሁ ይሄኛው bottom ነው፣ middle አለ፣ ከእንደገና ደግሞ top አለ። በቃ በጣም simple ነው፣ እንደምታስቡት ከባድ ነገር አይደለም። ይሄኛው ደግሞ top tie beam ነው። Top tie beam በምትመጡበት ሰዓት ላይ ደግሞ TTB2 የሚለው ደግሞ top tie beam axis ነው። እዚህ ጋር TTB1 የሚለው የየራሱ axis አቀማመጥ እንዳሳየኋችሁ አነባበቡ ይህን ይመስላል። Measurement ኡን እያያችሁ simply ማንበብ ነው ማለት ነው። So በጣም ቀላል የሆነ የ drawing አነባበቡ ይህንን ይመስላል ማለት ነው። Next time ደግሞ electrical እና sanitary ሌላ ዲዛይን ደግሞ ይዘን ቀለል ያለ እንደዚህ አይነት ዲዛይን ይዘን ደግሞ የምናይ ይሆናል ማለት ነው። Hopefully በጣም clear የሆነላችሁ እንደሆነ ተስፋ አደርጋለሁ። Any question ካላችሁ comment section ላይ ያስቀምጡልኝ። ለነበረን ቆይታ በጣም ነው የማመሰግነው። መልካም ቀን።